አስቸኳይ ድጋፍ፣ እጅግ ጥብቅ መልእክት እባካችሁ ኦርቶዶክሳውያን አዳርሱ።
ጻፉልኝ። ፀሐይ ከመውጣቱ ነው የእናቶችን መከራ አብሮ የሚጀምረው። የ3 ሰዓት መንገድ በእግር እየሄዱ በቀን ሁለት ጊዜ በጀርባቸው ውሃ ያመላልሳሉ። እህል ዘርተን እናበቅል፣ ዛፍ ተክለን እንጠለል ቢሉ መሬቱ አለታማ ስለሆነ ምንም ነገር ሊያበቅል
እናት ባትም ስለፈራረሰ እናቶች የሚያድሩት የፈረሰባቸው ከውጭ እስከሆነ ድረስ ወዳጆች የሆናችሁ እጃችሁን እየዘረጋችሁ ባቱ ተታጥቦ ወደ ባታችን እንድንመለስ ስል መልዕክቴን አስተላልፋለሁ።
ገዳማችን መታችሁ።
እሺ።
የጥብርያዶስ ባህርን እናስጎበኛችኋለን።
ቦታ የጥብርያዶስ ባህር፣ የገሊላ ባህር፣ በመጽሐፍ ቅዱስ ጌንሴሬጥ የሚለው ባህር ነው።
ካህኑ በቤተ መቅደስ ቀድሶ ሲወጣ ተቀሰፈ።
ገሰጸው ይላል። ያን ጊዜ ያንን ቄስ ከፍተኛ እንቅጥቃጤ መጣበት፣ ተንቀጠቀጠ። ተሸክሞም ወደ ቤት ወሰዱት። ያን ጊዜ እግዚአብሔር አዝኖበት ነበርና ተቀስፎ ሞተ ይላል።
በሰጠነው መጽሐፍ ቅዱስ ተመጻደቁበት።
እኛ በሰጣነው መጽሐፍ ቅዱስ ይመጻደቁበት ጀመር እኮ። ቀምረን ያቆየነው፣ ቆጥረን የጠበቅነው፣ ተርጉመን ያስተማርነው እኮ እኛ ነን።
ለእናንተ ምን አይነት ሴት ነው የምታጩት?
የትልልቅ ሰዎች ሚስቶች ውሃ ሲቀዱ ሲቀዱ የሚታጩት ለምን ይመስላችኋል? ይገርመኛል። የሙሴ ሚስት ውሃ ስትቀዳ ነው የታጨችው። የርብቃ የይስሐቅ ሚስት ውሃ ስትቀዳ ነው የታጨችው። ራሔል ውሃ ስትቀዳ ነው የታጨችው። ምን ይመስላችኋል ይህ ነገር? እናንተ ምን የምትቀዳ ነው የምታጩት?
ካህናት አያስፈልጉምን?
ሞቱ ንስሐ አባት አያስፈልጉንም። ምን አያስፈልገንም ማለት ነው? ሞት የሚገድበው ሊቃነ ካህናት አያስፈልገንም ማለት ነው። እንዴ እኔ በደል ሰርቼ እግዚአብሔር ልሰነጥቅ ነው ሲለኝ እሺ ብዬ ንስሐ አባቴ ጋር ስሄድ ወይ ሞቱ እኮ ብባልስ የት ነው የምገባው?
እኚህንና ሌሎች መረጃዎችን በዛሬ ቪዲዮዎች ይዘን መጥተናል።
የቤተ ክርስቲያን ሙሽራ ይለዋል። መራዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራ። ምዕመንስ አንዲት ሙሽራው ናት። የክርስቶስ አንዲት ሙሽራው፣ አንዲት አካሉ፣ አንዲት መቅደሱ ናት። እኛ ክርስቲያኖች አንድ ሁነን፣ አንዱ በአንዱ አንድ ሁነን፣ አንዲት ሙሽራ ሁነን እንድንገለጽ ነው የመጣ ነው፣ እንድንገለጽ።
የተለመደ አጋርነታችሁ በእጅጉ ነው የሚያስፈልገን። ምክንያቱም ይህ መረጃ ከምንም ጊዜ በላይ በአስቸኳይ መዳረስ አለበት። ምክንያቱም ጥብቅና ጥብቅ ነው። እባካችሁ ሁላችሁም like አድርጉልን፣ መረጃውን አዳርሱልን። አዘጋጅና አቅራቢው እኔ ልዑል ነኝ። ከኛ ቤት እንደሚታወቀው ሐሳብ በነፃነት ነው። ያሻችሁን ሐሳብ አስቀምጡልን። እኔን ማግኘት ከሻታችሁ ደግሞ ተጨማሪ አማራጮችን ተጠቀሙ። ይህ የእናንተው የኛው የሆነው የኦርቶዶክሳዊነታችንን ልክ በስፋት ከፍ የሚያደርግልን ያሮስ ሚዲያ ነው። ያሮስ ማለት ጨረቃ ማለት ነው። ወደ መረጃችን በቀጥታ አመራን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ከምድር እስከ አርያም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እናቱ እናታችን እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን የዋህ ርኅሪት ድንግል ማርያም ራሱ ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን ጻድቃን፣ ነቢያት፣ ሐዋርያት እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንደምን አላችሁ ቤተሰቦች? እንደምን አመሻችሁ? እንዴት ዋላችሁ? እንዴት አደራችሁ? በያላችሁበት ሀገር አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ያሮስ ሚዲያ ነው። ያሮስ ማለት ጨረቃ ማለት ነው። እንደምታውቁት በቀን ሁለቴ ኦርቶዶክሳዊ መረጃዎችን በአስቸኳይ ለእናንተ እያቀረብን ነው። እናንተም በነፃነት ሐሳብ አስተያየቶቻችሁን እየሰጣችሁን ነው። ከልብ እናመሰግናለን። ትብብራችሁ እንዳይለየን እንላለን። ብዙ ሳናወራ ቀጥታ ወደ ቪዲዮቻችን እናመራለን። በትናንትናው ዕለት ያቀረብንላችሁ ዝማሬ በጣም እንደወደዳችሁት ተስፋ አድርገናል፣ አይተናልም። እነሆ ደግሞ የእነሱን ድጋሚ ስላልጠገብናቸው እኚህን ሕፃናት እግዚአብሔር ያሳድጋቸው፣ በሞገስ በጥበብ ያሳድጋቸው በሉልን ጋበዝናቸው።
ለህፃናቱ ቃለ ሕይወትን ያሰማልን፣ ሙሉ ያሰማናቸው። ድምጻቸው እጅግ ደስ ያሰኛል። ሁሉ እንዳንድ ሆነው ያ ሁሉ ህፃናት በአንድ ድምጽ የዘመሩትና በትናንትናው ዕለትም ያቀረብንላችሁ ነበረ። እፎይ የሚያሰኝ ወደ ልጅነታችን የሚመልሰን ነው። እግዚአብሔር ሁል ጊዜ እንደምንለው ጥበብን እንደማን እንደ ሰሎሞን፣ እድሜን እንደማን እንደ ማቱሳላ፣ እውቀት ምስጢር ልቀቱን ደግሞ እንደ ሄኖክ አምላከ እስራኤል ቅዱስ እግዚአብሔር ይግለጥላችሁ፣ ሞገስ ጸጋውን ያብዛላችሁ ለማለት እንወዳለን። እጅግ ሰበር ወደ ሆነው መረጃ ነው የምናመራው። ያው ሰበር ብለን ከፊት ለፊት እንዳቀረብንላችሁ ሁሉ ጊዜ ሰበር ነው፣ ይህ አስቸኳይ ስለሆነ ማለት ነው። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ዛሬም የድረሱልን አስቸኳይ መልእክቶችን በተለያዩ ድረገጾች፣ ትስስር ገጾች እያጋሩ ነው። ውድ ኦርቶዶክሳውያን እኛ እንኳን እንደ ያሮስ ሚዲያ ተደጋጋሚ ጊዜ ሰርተናል፣ አሁንም እንሰራለን። ምክንያቱም እኛ በሞቀ ቤታችን እያደርን፣ በሞቀ አልጋችን እየተኛን፣ ያማረ ምግብ እየበላን፣ ዝናቡን፣ ፀሐዩን፣ ነፋስ ወጀቡን እያለፍን፣ እነሱ በደሳሳ እጅግ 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 ልብን በሚያም ቦታ ውስጥ ሆነው ሱባኤውን እያሳለፉ፣ ጾመ ማርያምን እየጾሙ፣ ፀሐይ እስክትጠልቅ ድረስ እንደዛ እየተማጸኑ፣ አንድም ስለ ሀገር፣ አንድም ስለኛ ስለ ደካማ ምዕመናን፣ አንድም ደግሞ ስለ ኦርቶዶክሳዊነት በስፋት እየጸለያሉ መነኮሳት ወመነኮሳት አባቶች እናቶቻችን የኛን እጅ የኛን ደጅ እየጠኑ ነው። በምትመለከቱት account የበኩላችሁን የቻላችሁትን ከ50 ብር ከ10 ብር ጀምሮ እባካችሁ ሀገር ውስጥ ሀገር ውጭ ያላችሁ፣ በስደቱ ዓለም ያላችሁት ወንድሞቻችን እናት አባቶቻችን ያላችሁበት ነገር እንዲባረክ፣ ሀሳባችሁ እንዲሰምር በተጠቀሰው account ከፈለጋችሁ በተጠቀሰው ስልክ ደውሏችሁ እባካችሁ እንርዳቸው። እኚህን እናት አባቶቻችንን እኛ እንታደጋቸው። ቪዲዮ እንከታተል።
እማሆይ መዓዛ ድንግል ከባህር ዳር ዩኒቨርሲቲ ጥለው እዚህ በረሃ ውስጥ ገብተዋል። እንዳሰቡት ቀላል አይደለም። እዚህም ከባድ መከራና ስቃይ ገጥሟቸዋል። ከ300 በላይ ሰው እሳቸው ካሉበት ሜዳ ላይ በተስፋ ሰፍሮ ይገኛል። ሁላችሁም ሶስት ሶስት ጊዜ ኦርቶዶክስ ተዋሕዶ ለዘላለም ጸንታ ትኖር ብላችሁ comment ላይ ጻፉልኝ። ፀሐይ ከመውጣቱ ነው የእናቶችን መከራ አብሮ የሚጀምረው። የ3 ሰዓት መንገድ በእግር እየሄዱ በቀን ሁለት ጊዜ በጀርባቸው ውሃ ያመላልሳሉ። እህል ዘርተን እናበቅል፣ ዛፍ ተክለን እንጠለል ቢሉ መሬቱ አለታማ ስለሆነ ምንም ነገር ሊያበቅል አይችልም። እማሆይ መዓዛ ድንግልን ጨምሮ ከዩኒቨርሲቲና ከ high school ትምህርታቸው በአፍላ እድሜያቸው እዚህ ከፈጣሪ ተስፋ በቀር ምንም የሌለበት ባዶ በረሃ ላይ የተሰባሰቡት። ውሃ ተሸክመው ከተመለሱ በኋላ ወደ እንጨት ለቀማ ይመለሳሉ። ምንም እንጨት ካላገኙ ደግሞ የሚኖሩበትን ሳር ቤት ክዳን እየመዘዙ ለምግብ ማብሰያነት ይጠቀሙበታል። ለዚያ ነው እማሆይ መዓዛ ድንግል ጨምሮ ለአምስት የሚኖሩባት ቤት ሳር ክዳን ተመዛ አልቃ ሳር ክዳን የሌለው። እስቲ አስቡት የእናንተ ልጅ ቢሆን ስለ ጽድቅ ብሎ ከሞቀ ቤቱ ወጥቶ እንዲህ ወጥቶ በረሃ ላይ ቢንከራተት እንዴትስ ነው ሰው እዚህ ውስጥ ለአምስት የሚኖረው? እናቶቻችን በገዳማቸው ተስፋ አላቸው። ወደፊት ተለውጠው ሰርተው ማሳየት ይፈልጋሉ። ዛሬን ደግሞ እናንተ እንድታሻግሯቸው ይፈልጋሉ።
ያው እኛ ወደፊት እንግዲህ ከዚህ ወጥተን ተስፋ የምናደርገው ነገር ቤተክርስቲያኑ በተሻለ ሁኔታ ተሰርቶልን፣ እንዲሁም ደግሞ ማረፊያ ባታችን ደግሞ ተጠናቆልን ተሰርቶልን ሁላችንም ወደ ደህና ባት ተመልሰን ለጸሎትና ለእደ ጥበብ ስራ ብቻ እንድንሰራ።
እኛ የምንሰጠው ግዴታችን የሆነውን አስራት በኩራታችን ነው። ይህንን ባለማድረጋችን ደግሞ የምናጣቸው በልጅነታቸው ዓለም በቃኝ ብሎ የመነኑ እናት አባቶቻችንን ነው። በገዳሙ የተጀመሩ ስራዎች አሉ። የወር አስራታችንን ለሙታን ሳማር ቅዱስ ሚካኤል አንድነት ገዳም ብንሰጥ በእርግጠኛነት ነገን ተለውጠው ያሳዩናል። ማህበረ ቁስቋም እዚህ ድረስ እንድንመጣ ስላደረጋችሁልን ምስጋና ከልብ ነው። ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ share እና copy link አድርጉልኝ። ክብር ይስጥልኝ።
የመጡ ነው። ሌሎች እናቶችም እንደዚህ እያገለገሉ ይገኛሉ።
ይሄ ባቱ ተጀመረ እንጂ አልተፈጸመም። እናቱ ባቱም ስለፈራረሰ እናቶችም ያሉት የፈረሰባቸው ከውጭ እስከሆነ ድረስ ያው ወዳጆች የሆናችሁ እጃችሁን እየዘረጋችሁ ባቱ ተፋጥኖ ወደ ባታችን እንድንመለስ ስል መልዕክቴን አስተላልፋለሁ።
ገዳማችን መጥታችሁ
እሺ፣ እንረዳለን።
እንግዲህ ያው የቻልነውን እናግዝ። ያው መለመን በጣም ነው የሚከብደው። በዓለማዊ ትምህርታቸው በዩኒቨርሲቲ ደረጃ ያሉ ያንን ሁሉ ትተው ለጾም፣ ለጸሎት፣ ለስግደት፣ ለምጽዋት፣ ለአገልግሎት፣ ለጽድቅ ስራ ተሰማርተው በዓት ጤዛ ለሰው ድንጋይ ተንተርሰው በዓታቸውን ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው ለመኖር ወደዛ ቢሄዱ ደግሞ መልሰው የዓለምን እጅ መናፈቅ ማለት በጣም ነው የሚከብደውና ያው የበኩላችንን እንወጣ ለማለት እንወዳለን። ሁላችሁም በተጠቀሰው አካውንት የቻላችሁትን አስገቡ። ወደ መረጃዎቻችን እናመራለን። እንግዲህ አስደናቂ ነገር ደስ ያለን አንድ ነገር ተከታትለን እንመለስ።
እሱ በዚህ የሚማሩት ለምንድን ነው? ሊሾሙ ነው ወይስ ሊከብሩ ነው ወይስ እድገት ሊያገኙ ነው? አርፈው ቤት አይተኙም? ምን አደከሙት?
አዎ ልጄ፣ በእርግጥ ልጄ፣ እኔ የምማረው ልሾምበት ወይ ልከብርበት ወይ አንተ ልጄ እንዳልከው ለታይታ አይደለም ልጄ። ነገር ግን መልአከ ሞት ነፍሴን ከሥጋዬ ለይቶ ለፍርደ ክርስቶስ ሲያቆመኝ የት አገኘሃት ተብሎ ሲጠየቅ ይህችን ነፍስ ያገኘኋት ከአቴኖሱ ስር ነው፣ ከአስተማሪው እግር ስር ነው ብሎ እንዲመልስልኝ ነው ልጄ።
እንግዲህ ያው ገዳማን አባቶች እናቶችን መርዳት አለብን። ምክንያቱም በርከት ያሉ ነገሮችን ስለምናተርፍ ማለት ነው። ያው ወደ ቪዲዮቻችን ነው የምንገባው። ያው በተለያዩ ነገሮች የምናውቃት አንዲት ጎበዝ በተለይ በጥበቡ ዓለም በጣም የምትታወቅ ናት። የድንግል ማርያምን ጸሎት፣ ጸሎተ እግዝእትነ ማርያምን እንደዚህ በአማርኛ ስትል አይተናታል ማለት ነው። ማኛን ሁላችንም እናውቃታለን። ልጅ ማኛን እንከታተላለን።
ማን ያለው እኮ ማን ያለው? ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ እርሱ ብርቱ የሚሆን ታላቅ ስራ ለእኔ አድርጓልና፣ ስሙም ቅዱስ ነው። ለሚፈሩትም ምሕረቱ ለልጅ ልጅ ነው። ኃይልን በክንዱ አደረገ። በልባቸው ሐሳብ የሚኮሩ ትዕቢተኞችን በታተናቸው፣ ብርቶችንም ከዙፋናቸው አዋረዳቸው። የተዋረዱትንም ከፍ ከፍ አደረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጠጎችንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩም እስከ ዘላለም ድረስ እንደተናገረው። እንኳን ለጾመ ፍልሰታ በሰላም አደረሳችሁ።
በዚህ አጋጣሚ የእመቤታችን ጸሎት እችኛዋ ማለት ነው የድንግል ማርያም ጸሎት፣ ጸሎተ እግዝእትነ ማርያም ሰላም ለኪ የሚባለው በአማርኛውም በግዕዙም የምትችሉ እጅግ በጣም ትልቅ ጸሎት ነው። እመቤታችን ከምትወዳቸው ጸሎቶች ውስጥ በጣም በጣም የከበረው አንዱ ይሄ ነው። ብዙ ነገሮች ያሉበት ማለት ነው እና በየትኛውም አጋጣሚ ከሁሉም በላይ አባታችን ሆይ ነው። ከዛ ይህንን ብንደግም የብዙ ጥያቄዎቻችን መልስ ያገኛሉ፣ ብዙ ችግሮቻችን ይፈታሉ። ይህ ጸሎት ለሁሉም የተደረገ ጸሎት ስለሆነ ማለት ነው። እንዳልናችሁ ግን ከሁሉም በላይ ከምስጋኖች ሁሉ በላይ ምስጋና ቅዳሴ ነው። ክቡር ስጋው ቅዱስ ደሙ የሚፈተትበት ከአጽዋማት ሁሉ የከበረውና ኃያሉ የላቀው አብይ ጾም ነው። ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የጾመው ጾም ስለሆነ ከጸሎት የትኛውንም ብንጸልይ ከሁሉም ጸሎት በላይ ከበረው አባታችን ሆይ ነው። ይህንን ሁል ጊዜ ያዙት እንዳትረሱት። እስቲ አንድ ጥያቄም አይደለም፣ አባታችን አባ ገብረ ኪዳን ደስ የምትል ጥያቄ ጠይቀው ለዛ ጥያቄ የሰጡት መልስ ነውና ማንን ነው የምታጩት እናንተ ማለት ነው? ማለት ማንን ነው ለማጨት ምን አይነት ሴት ነው እኛ ወንዶች ምንፈልገው? ሴቶችስ ምን አይነት ወንድ ነው የምትፈልጉት? እና እናንተ ለማጨት የምትፈልጉት ወይ የምታስቀምጡት መስፈርት ምንድን ነው? አባታችን አባ ገብረ ኪዳን እንዲህ ይሉናል።
የትልልቅ ሰዎች ሚስቶች ውሃ ሲቀዱ ሲቀዱ የሚታጩት ለምን ይመስላችኋል? ይገርመኛል።
የሙሴ ሚስት ውሃ ስትቀዳ ነው የታጨችው። የርብቃ የይስሐቅ ሚስት ውሃ ስትቀዳ ነው የታጨችው። ራሔል ውሃ ስትቀዳ ነው የታጨችው። ምን ይመስላችኋል ይሄ ነገር? እናንተ ምን የምትቀዳ ነው የምታጩት? ድምፅ record የምታደርግ ነው ወይስ ምን የምትቀዳ ነው የምታጩት? እና ይሄ ውሃ ሲቀዱ ማጨት ማለት ዝም ብሎ እንዳይመስላችሁ። መጽሐፍ ቅዱስ ላይ ዝም ብሎ የተቀመጠ ነገር የለም። ውሃ ሲቀዱ የታጩት ምን ማለት ነው? ቃለ እግዚአብሔር ስትቀዳ የተገኘችውን እግዚአብሔር ክርስቶስ ለክብር ያጫታል ማለት ነው። ፈሐርኩክሙ ለአሐዱ ምእት ዘውእቱ ክርስቶስ ይላል ቅዱስ ጳውሎስ። ለአንድ ሙሽራ አጫችኋለሁ እርሱም ክርስቶስ ነው። ስለዚህ መታጨቱ እነዚያ ንጹሐን እናቶቻችን የንጽሕት ነፍስ ምሳሌ ናቸው። ቃለ እግዚአብሔር ሲቀዱ የተገኙት ከቤተ ክርስቲያን ጉድጓድ መጽሐፍ ቅዱስን ሲቀዱ፣ መንፈሳዊ ሕይወትን ሲቀዱ፣ ጸሎትን ሲቀዱ፣ ትሕትናን ሲቀዱ የተገኙትን ክርስቶስ ለክብር ያጫቸዋል። ሚስትም ስታጩ ቃለ እግዚአብሔር የምትቀዳውን ነው ማጨት። ጸቃዊ ይውሕዝ እምከናፍረ ዘማ የተባለችውን ያይደለ ከነደዳችሁ ግስ ተምራችሁ እወቁት። አልናገርም፣ እውነት አልናገርም። አዎ እወቁ ይሄንን ማለት ነው። አንዳንድ ጊዜ ማናደድም አለብኝ። ለምን እንድትማሩ ነው። በእርግጥ አትማሩ እናንተ ቢነዳችሁ ተስፋ ነው የምትቆርጡ። እንዲሁ በጣም ይገርማል እኮ እንዲሁ በጣም የሚያስደንቅ ነው። የዚህ ዘመን ሰው ሲነደው ድሮ አባቶቻችን ነዶ ክፉ ጎረቤት ዕቃ ያስገዛል ብለው ነዷቸው ይሰሩ ነበር። የዚህ ሰው ዘመን ሰው ከነደደው እንደ ሃማ ተሸፋፍኖ ነው የሚተኛ፣ አይሰራም። አተኙ፣ ሲነዳችሁ ስሩ። እውነት ሲነዳችሁ ስሩ፣ ሲነዳችሁ ጸልዩ፣ ሲነዳችሁ ነው መስራት። ተናዶ መስራት እንጂ ተናዶ ይጽፋል አሉ አባቶች። ተው እሺ፣ እሱ ይቆያል ጊዜ እንዳይረዝም። ራሔልን አገባ። ራሔል በጣም መልከኛ ነበረች፣ ወደዳት።
ያው ይሄ በጣም ቃሉትን ያሰማል አባታችን፣ እጅግ አስደናቂ ነገር ነው። እናንተ እንግዲህ ማንን እንደምታጩ ያው ለራሳችሁ ያዙ። ካህኑ ቅዳሴ ቀድሶ ከወጣ በኋላ ተቀጸፈ። ለምን? በምን ምክንያት? ዶክተር መጋቤ ሐዲስ ቴዎድሮስ እንዲህ ሲል ይነግሩናል።
በአንዲት ዕለትም አንድ ቄስ ሊቀድስ ወደ ቅዳሴ ገባ። በቅዳሴ እኩሌታ ላይም በመሠዊያው ፊት ለፊት እያለ አፉ ላይ ያለውን ምራቁን ወደ መሬት ጢቅ ብሎ ተፋ። ቅዳሴው በተፈጸመ ጊዜ ይህ አባት አባ ብስንድዮ ዘቅፍጥ ገሰጸው፣ እንዲህም አለው፦ በሚያስፈራ መሠዊያው ፊት በምትቆምበት ጊዜ ከእግዚአብሔር ጌትነት የተነሳ አትፈራውምን? የተፋውስ ምራቅ በመሠዊያው ዙሪያ በቆሙ ኪሩብ ክንፎች ላይ እንደደረሰ አታውቅምን? ብሎ ገሰጸው ይላል። ያን ጊዜ ያንን ቄስ ከፍተኛ እንቅጥቃጤ መጣበት፣ ተንቀጠቀጠ፣ ተሸክሞም ወደ ቤት ወሰዱት። ያን ጊዜ እግዚአብሔር አዝኖበት ነበርና ተቀስፎ ሞተ ይላል። በቅዳሴ ጊዜ ቅዳሴ ከተጀመረ በኋላ መግባት መውጣት አልተፈቀደም። እንዲወጡ ከተፈቀደ ራሱ ውጡ የሚባሉ ሰዎች ስላሉ ውጡ የተባለ ሰዓት ነው የሚወጣው። መቼ? ጻኡ ንዑሰ ክርስቲያን ንጹሕ የሆነ ከስጋውና ከደሙ ይቀበል፣ ንጹሕ ያልሆነስ አይቀበል። ለሰይጣንና ለመላእክቱ፣ ሰይጣን መላእክት አሉት፣ ለመልእክተኞቹ ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮሳት እንዳይቃጠል ይላል። ከውጫዊው እድፍ እንዲህ እንደምታዩት ንጹሕ እንዳደረግኩኝ እናንተ ውሳጣዊ እድፋችሁን ማየት አልችልም። እኔ ነጭ ልብስ ለብሳችሁ መምጣታችሁን ብቻ ነው ማየው። ነገር ግን ደፍራችሁ ብትቀርቡ እጄን እንዲህ ከአፋዊ እድፍ ንጹሕ ስላደረግኩ ከእናንተ ኃጢአትና በደል የተነሳ ተመራምሬ ባላውቅ ከበደላችሁ ግን ንጹሕ ነኝ ይላል። የቁርባን መስዋዕትም እጅ መንሻ ይዘን የምናቀርብበት። አንዳንድ ጊዜ እኛ ዝም ብለን ጧፍ ምናምን ይዘን ልንመጣ እንችላለን። በስርዓተ ቅዳሴው ላይ ግን ያመጣነው መስዋዕት አገልግሎት ላይ ይውላል። ራሳችን አናበራው። አሁን ቅዳሴ ላይ አንዳንድ ሰው ልማድ ሆኗል። በቃ ጥግ ላይ ሆነና ራሱ ለኩሶ ያበራል። መስዋዕቱን በዕለቱ እኛ እናቀርባለን። ያቀረብነው መስዋዕት የቀረበው አገልግሎቱ የሚፈጸመው ካህናቱ በሚያደርጉት ጸሎት ነው። ልዑካን አሉ። አምስቱ ለምን አስፈለጉ? ራሳችሁ አብረታችሁ ራሳችሁ ቆርሳችሁ የምትበሉት ምግብ ልታዘጋጁ ነው ማለት ነው። በጣም ያስቃል። እንገባና ምን እንላለን? የእኛን ሻማ እንለኩስን ቁጭ አድርገን እንተክለዋለን። አንዳንድ ጊዜ ይሄ ማለት የራስን ምሳቃ ይዞ ከፍቶ እንደመብላት ነው። በቃ የኔ ካልበራልኝ እንዴ አንተ ማምጣት ነው፣ እግዚአብሔር ተቀብሎታል። ዛሬ እድለኛ ነው የገሌ እኮ ጧፍ ነው የበራልን አይባልም። በቃ የሁላችን ጧፍ ነው የበራልን። በከንቱ መመላለስ ወዲህ ወዲያ ማለት የሚገባ አይደለም። እንደገና ተጨማሪ ቀውስጦስ ስለተባለው መልአክ ታውቃላችሁ እናንተ። አሁን ዛሬ የሚያዝኑ በር የሚከፍቱ የለም ተዋቸው ምናምን የሚሉ ህድግዎሙ ለሕፃናት፣ ሕፃናትን ተዋቸው፣ ኢትክልዎሙ ለሕፃናት፣ ሕፃናት አትከልክሏቸው ተብሎ ይሂዱ ይጫወቱ የሚሉ ሰዎች አሉ። ገምኑዲ በሚባል ሀገር ውስጥ ሕፃናቱ በቅዳሴ ሰዓት ወዲህ ወዲያ እያሉ ሲያስቸግሩ እግዚአብሔር አዘነ። ለሕዝቡ መቀጣጫ እንዲሆን ሕፃናትን ቅሰፉ ብሎ መላእክትን ላከ። ሕፃናቱ በሙሉ ተቀሰፉ። አንድ ጨቅላ ሕፃን የሚያምር አይቶ የሰማይ መልአክ ቀውስጦስ የሚባል አዘነለት። ለዚህ ሕፃን ዘፈጠሮ ይቅተሎ፣ ይሄንን ሕፃን የፈጠረው አምላኩ ይግደለው፣ እኔ አልነካውም ማለት ከኔ በላይ ሩሩ ልትሆን አለና እግዚአብሔር አምላክ ያንን መልአክ እንዲያውም ክብሩን ነሳው። በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ ሲባል ይትአምኁ አንስት ምስለ አንስት፣ ሴት ከሴት ጋር ሰላም ይባባል ነው የተባለ። ያንን ሰዓት ተጠቅሞ እገሌ መጥቷል እንትና የሚያይ ሰው አለ። መኳንንት ምስለ መኳንንት፣ ካህናት ምስለ ካህናት፣ አናጉንስጢሳውያን እንኳን ከአናጉንስጢሳውያን ጋር፣ ካህን ካህኑን ሰላም ይበለው፣ እነ ወይዘሮ እነ ወይዘሪት ሄደው አባንም ጭምር የሚባልበት አይደለም። ሰላም እግዚአብሔር ነው። በቃ እኔ በልቤ ቂም የለም፣ ኃጢአት በደል ሰርቶብኛል ብዬ ከእግዚአብሔር ፊት የምከሰው የለም። እንዳልከሰስ የኔን ኃጢአት ይቅር እንዲለኝ እኔ ይቅር ባይ ነኝ፣ ይቅር በሉኝ እንደምን ዋላችሁ ብሎ በተቀደሰ ሰላምታ ሰላም ይድረሰኝ፣ ሰላም እግዚአብሔር ካንተ ጋር ይሁን። ሰላምታ የዋለ ያሳድር ያደረ አያውል ብሎ ለሰው መልካም ምኞት መመኘት ከሰው መልካም ምኞትን
ለመጋቤ ሐዲስ ዶክተር ቴዎድሮስ ቃለ ሕይወትን ያሰማልን። እጅግ ደስ የሚያሰኝ ጥብቅ መልእክት ነው በእውነት ያስተላለፈልን። በስርዓተ ቅዳሴ ላይ ብዙዎቻችን ባለማወቅ የምናደርጋቸውን ነገሮችን ነው በግልጥ የነገሩን። በእውነት እጅግ እናመሰግናለን። ስለ ጥብርያዶስ ባህር እስኪ ያው በመጽሐፍ ቅዱስ በደንብ የምናውቀው ነገር አለ አይደለ? ጥብርያዶስ ጌታችን አምላካችን በዛች ታንኳ ላይ ተቀምጦ ያስተማረበትን እና ሂደን እናስጎብኛችሁ። አዎ እናስጎብኛችሁ። በትናንትናው ዕለት ያቀረብንላችሁ ላይ እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስት ድንግል ማርያም ከቅድስት ኤልሳቤጥ ጋር የተገናኙበት ያ የኤፍሬም ተራራማው ሀገር ተብሎ በመጽሐፍ ቅዱስ በቅዱስ ሉቃስ ላይ የተጠቀሰው እናስታውሳለን። ያቺን ቦታ አስጎብኝተናችኋል አይደለ? አሁን ደግሞ ወደ ጥብርያዶስ ባህር ጌታችን በታንኳ ላይ ቁጭ ተብሎ ብሎ ደቀ መዛሙርቱንና የመጡትን ምዕመናንን ያስተማረበትን እናስጎብኛችሁ። ይህ የአሮስ ሚዲያ ነው። አዘጋጅና አቅራቢ እኔ ወንድማችሁ ልዑል ነኝ።
አሁን ያለሁበት ቦታ የጥብርያዶስ ባህር፣ የገሊላ ባህር፣ በመጽሐፍ ቅዱስ ጌንሴሬጥ የሚለው ባህር ነው። እንግዲህ እዚህ ባህር ላይ ጌታችን ኢየሱስ ክርስቶስ የተራመደበት፣ ሐዋርያት አሳ ሲያጠምዱ ሐዋርያትን የጠራበት ባህር ነው። Specifically አሁን ያለሁበት ቦታ ጌታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ 40 ቀንና 40 ሌሊት ብዙ ታምራት አድርጓል። ከማረጉ በፊት ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድሪያስ መንፈስ ቅዱስን እስኪቀበሉ ድረስ ወደ ቀድሞ ስራቸው ከኢየሩሳሌም ወደ ከተማቸው መጡ። ከዛም በዚህ የባህር ዳርቻ ላይ ታንኳቸውን ይዘው አሳ ፍለጋ ሲኳትኑ አንድም አሳ መረባቸው ውስጥ አልነበረም። በመጨረሻ ጌታ እየተራመደ መጣ በባህሩ ላይ። ጌታ እንደሆነ አላወቁ። አንዳች የሚበላ አላችሁን አላቸው። ሌሊቱን ሙሉ ስንደክም አድረናል፣ ምንም አልያዝንም አሉ። መረቡን በቀኝ ጣሉት አላቸው እዚህ ባህር ላይ። ከዛ በኋላ መረባቸው በአሳ ሞላ። ዮሐንስ ጌታ እንደሆነ አወቀና ጌታ እኮ ነው አላቸው። ክርስቶስ መሆኑን አወቁ። ከዛ በኋላ አብረው በሉ። ይሄ ቦታ Peter Supremacy ይባላል። የምታዩትም ቤተክርስቲያን በቅዱስ ጴጥሮስ ስም የተሰየመ ነው። Peter Supremacy የሚባልበት ምክንያትም እዚህ ቦታ ላይ ነው ጌታችን ኢየሱስ ክርስቶስ ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ሁሉ ይልቅ ትወደኛለህን አለው። አዎን ጌታ ሆይ እንደወደህ አንተ ታውቃለህ አለው። ሁለተኛም ደገመና የዮና ልጅ ስምዖን ሆይ አለ፣ ትወደኛለህን አለው። አዎ ጌታ ሆይ አንተ እንደወድህ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሶስተኛ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንደወድህ አንተ ታውቃለህ አለው። ኢየሱስም በጎቼን አሰማራ፣ እንግዲህ ግልገሎቼን፣ ጠቦቶቼን፣ በጎቼን አሰማራ ብሎ ለቅዱስ ጴጥሮስ ቤተክርስቲያንን አደራ የሰጠበት ቦታ ነው። ይሄ ሚስጥረ ክህነት ነው። ለጴጥሮስ ብቻ የተሰጠ ሳይሆን ጴጥሮስን ለመሰሉ ካህናት በሙሉ የክርስቶስን በጎች፣ ግልገሎች፣ ጥቦቶች ማለት በክርስቶስ አምነው የተጠበቁትን ምዕመናን እንዲጠብቁ ለካህናት ሁሉ አደራ ተሰጥቷል። እና ይሄ ቦታ እንደምታዩት Peter Supremacy ይባላል። በጥብርያዶስ ባህር ዳርቻ ጌታ ከጴጥሮስ፣ ከዮሐንስ፣ ከያዕቆብና ከእንድሪያስ ጋር ከሞት ከተነሳ በኋላ የተገናኘበት ቦታ ነው። የሐዋርያቱ በረከት በሁላችን ላይ ይደርብን።
አሜን፣ አሜን፣ አሜን። እንዴት ነው?
ባላችሁበት ቦታ ሀገር ውስጥ ከሀገር ውጭ፣ አዲስ አበባ ብትሉ አረብ፣ ከአረብ ብትሉ ሌላ ቦታ ጀርመን፣ ብቻ ባላችሁበት ቦታ የምትሰሙን ባላችሁበት የሥራ መስክ ላይ ሆናችሁ ጥብርያዶስ ኢየሩሳሌም ደርሰናል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያቱ ጋር የተነጋገረበትን ቦታ አስጎብኝተናል። በነገም በአመሻሹም ቪዲዮ ደግሞ ሌሎች ቦታዎችን የኢየሩሳሌም ቦታዎችን ሁሉ እያንዳንዱ ስለ ሙት ባህር የምናሳያቸው ነገር አለ። ስለ ቁምራን ዋሻ የብሉያት መጻሕፍቶች ያሉበት መጽሐፈ ሄኖክ የተገኘበት ቁምራን ዋሻ እሱን ደግሞ በአመሻሹ ይዘን እንመጣለን። እናንተ ብቻ እንጠብቃለን የሚሉ ሀሳቦችን አስቀምጡልን። ብዙ ነገሮችን የምናሳያችን የሚሆነው እንግዲህ አንዲት ነገር ብናሰማችሁ ወደድን። ምክንያቱም እኛ ባስተማርነው መጽሐፍ ቅዱስ ተመጻደቁብን ይሉናል ርዕሰ ሊቃውንት አባ ገብረ ኪዳን። እኛን መልሰው ለማስተማር የወደዱ ብዙዎች ሆኑ። ካህናት አያስፈልጉም የሚል እንቅስቃሴ እነሆኝ ደግሞ ጀመሩ። እርግጥ የጀመሩት ቆየት ያለ ጊዜ ቢሆንም አሁን ደግሞ በያሉበት ቦታ እያሰራጩት ነው። አባ ገብረ ኪዳን እንዲህ ይሉናል።
እኛ በሰጣነው መጽሐፍ ቅዱስ ይመጻደቁበት ጀመር እኮ። ቀምረን ያቆየነው፣ ቆጥረን የጠበቅነው፣ ተርጉመን ያስተማርነው እኮ እኛ ነን። እኛ ባቆየነው መጽሐፍ ቅዱስ አታውቁትም ይባላል። እኛው ቁጥሩን የጠበቅነውን እኛ እንዳይጣመም የጠበቅነውን መጽሐፍ ቅዱስ አታውቁም። እንዲሁ እኮ አይድረስ እኮ ነው። እናት ለልጇ ምጥ አስተማረች።
ይህንን እንያዘውና እስኪ ደግሞ በሚሉትን የተወሰነ ያህል እንስማቸው።
አትበለኝ፣ ኢየሱስ ያድናል ያወጣል ከስቃይ፣ አውቀዋለሁና እኔ ካንተ በላይ።
እኔ ከዚህ ብረት ውስጥ መውጣት እንደምችል አውቃለሁ። ነገር ግን መውጣት እንደምችል ማወቄ ከዚህ ብረት እንደወጣ አያደርገኝም። ከዚህ ብረት እና ከዚህ እስራት እንደወጣ የሚያደርገኝ ትክክለኛውን መውጫ መንገድ ማግኘቴ።
እውነትሽን ነው፣ አልጠፋኝም ፍጹም በየት እንደምወጣ ከባርነት ቀንበር። አውቀዋለሁ ስሙን የከፈተልኝን የድህነቴን በር። ማስታወቂያ ልሻም አጉል ስብከትሽን ስለ ኢየሱስ ጌታ። ቆየው ከተማረኩ በማያልቀው ፍቅሩ መንፈሴን ከረታ ቆየው። ይልቁንስ እንደው ንገሩት ለማያውቀኝ እኔ ማለት ታዲያ እምነቴን ሊያስክድ ማህተቤን ሊያስበጥስ ጠላት ቢመጣብኝ ስርዓቶቼን ሊጥስ ማርያምን ሊያስክድ ምልጃዋን ረስቶ ምን ሙታን ናት ብለኝ ስሟን ክብር ነስቶ ቅዱሳንም ቢንቅ ከእግሩ በታች ጥሎ ታምራቱን ክዶ ገድሉን አጣጥሎ በማይጸናው ተስፋ ሊያሳምነኝ ቢጥር ዓይኔን ማላሽበት ከቶም ማይለኝ ቅር አንድ ነው ምላሼ ለተዋህዶ ፍቅር። ንገሩት ንገሩት ለማያውቀኝ ለዚህ ለጠላቴ ለተዋህዶ ፍቅር ብሎ ቢጎላ ከላቴ ቢታወርም ዓይኔ ቢዘጋ አንደበቴ ፊቴ ወዝ ቢያጣ ቢረግፍ ውበቴ ፍቅሯን ሊገልጽልኝ ይሄ በቂ አይደለም፣ ልቤ ላይ ተጽፏል ስሟ በደም ቀለም። ንገሩት ንገሩት።
በእውነት እጅግ ሊነገራቸው የሚገቡ ናቸው። እስኪ አንዲት ነገር እናሰማቸው። ከሰሞኑ ያጨዋት ያሉ ነገሮች ስለሆኑ ነው። ምን ይላሉ? በመካከል ካህናት አያስፈልጉም፣ በእኛና በእግዚአብሔር መካከል እኛ ራሳችን እንበቃለን፣ የክህነት አገልግሎት ዋጋ የለውም በማለት የሚናገሩ አሉ። ምላሹን ተከታተሉ።
የሚሞቱ ንስሐ አባት አያስፈልጉንም። ምን አያስፈልገንም ማለት ነው? ሞት የሚገድበው ሊቃነ ካህናት አያስፈልገንም ማለት ነው። እንዴ እኔ በደል ሰርቼ እግዚአብሔር ልሰነጥቅ ነው ሲለኝ እሺ ብዬ ንስሐ አባቴ ጋር ስሄድ ወይ ሞቱ እኮ ብባልስ የት ነው የምገባው? ሞተው ወይ ቢባል የት ነው የምደርሰው? ስለዚህ እግዚአብሔር ምን አደረገ? ኦ የሚሻል ሊቀ ካህናት እንዴት ስለ ኃጢአት ይሞታል፣ ስለ ጽድቅ አስነሳዋለሁ፣ በድካሙ ሁሉ የሚራራ አድርጌ ደግሞ በመሐላ ሾምልሃለሁ።
ቅዱስ ጳውሎስ እኛም ብንሆን የሰማይ መላእክትም ቢሆኑ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚሰብክላችሁ ካለ የተወገዘ ይሁን ብሏል። እንዲህ አይነት መጽሐፍ ቅዱስ ጭራሽ የማያውቀውን ትምህርት የሚያስተምሩ አሉ። ይህን ግን የምንመልሰው እንደው ቢያንስ እንኳን ምንም ባለማወቅ ለምትኖሩ ፕሮቴስታንቶች እንደው ልብ ብላችሁ እንድትሰሙ ነው የስህተቱን መንገድ። እውነት መጽሐፍ ቅዱስ ላይ ክህነት የለም? ከክርስቶስ በኋላ ክህነት አቁሟል? እስቲ እንመልከተው መጽሐፍ ቅዱሱ ምን ይላል የሚለው ከማቴዎስ ወንጌል ጀምረን እንመልከት። ለምሳሌ ጌታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ የመጀመሪያ ትልቁ ንግግርና ስልጣን የሰጠው አንዱ ንግግር ክህነትን ነው።
ማቴዎስ ወንጌል ምዕራፍ 16 ቁጥር 19 ላይ እንደምናውቀው እናንተስ ማን ትሉኛላችሁ ብሎ ጌታ ሲጠይቃቸው አንተ ሕያው ክርስቶስ የአብ የባህሪ ልጅ ነህ ብሎ ስለመሰከረ ምን ብሎታል? አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን አነጻታለሁ ካለ በኋላ የመንግስተ ሰማያትን መክፈቻ እሰጣለሁ አለ። ምን ማለት ነው ታዲያ? በዚሁ አጋጣሚ የትኛውን ፕሮቴስታንት የመንግስተ ሰማያት መክፈቻ ለጴጥሮስ የተሰጠው ምን አይነት መክፈቻ ነው ስትሏቸው አይመልሱላችሁ። ምክንያቱም ክህነት ላለ ማለት ስለማይችሉ ማለት ነው። ከመለሱት ግዴታ ክህነት ሊሉ ነው። ቀጥሎ ምን አለ? በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድር የምትፈታው ሁሉ በሰማይ የተፈታ ይሆናል ይላል። እያወራ ያለው ስለምንድን ነው? ስለ ክህነት ነው። አሃ የሚያስር የሚፈታ ክርስቶስ አይደለ ወይ? ከሱ ስልጣን ውጭ የለም ወይ ከሚለው ጋር ይጋጫል አይጋጭም? ክህነትን ስልጣን ነው የሰጠው። የመንግስተ ሰማያት ፈጣሪ ኢየሱስ ክርስቶስ ሳለ ከሲኦል ወደ ገነት ያስገባን እሱ ሆኖ ሳለ ነገር ግን ከዛ በኋላ ለምንመጣ ትውልዶች የእሱን ክህነት አምሳል አድርጎ በጸጋ ለካህናት ስጦታን ሰጥቷል። አንዱ ለጴጥሮስ ነው እና ክህነት የለም ወይ? ይሄ ደግሞ ለሌሎቹ ሐዋርያት ተሰጥቷል፣ ለጴጥሮስ ብቻ አይደለም። ማቴዎስ 18:18 ላይ እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል አለ። በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል አለ። ምድር ላይ ሆነው እነ ጴጥሮስ እነ ዮሐንስ እነ በርቶሎሜዎስ ሐዋርያቱ እያሰሩ በሰማይ ይታሰራል፣ የፈቱት በሰማይ የተፈታ ይሆናል። ምንድነው ታዲያ ጥፋቱ? ክህነት አለ ብንል ሌላ የምንጨምር ማቴዎስ ወንጌል ምዕራፍ 8 ላይ አንድ ያደረገው ጌታ ተግባር አለ። ያንን ሰው ከፈወሰው በኋላ ምን አለው? ማቴዎስ 8:4 ላይ ለማንም እንዳትናገር ተጠንቀቅ፣ ነገር ግን አለው ሄደህ ራስህን ለካህን አሳይ አለ። እንዴ ምነው ኢየሱስ ክርስቶስ ሊቀ ካህናት አይደለ ወይ? ከኢየሱስ በላይ ካህን አለ ወይ? እውነት ነው፣ ሊቀ ካህናት ነው። ሊቀ ካህን ሆኖ ካህናትን አፈራለን። እሱ ሊቃቸው ነው፣ እነሱ ደግሞ የእሱ ደቀ መዛሙርቱ ናቸው። ደግሞ ሌላው ካህናት እንደገና ኤጲስቆጶሳት እያለ ደግሞ ያለውን ማዕረግ መጽሐፍ ቅዱሳዊ ነው፣ እኛ ያመጣነው አይደለም። ለምሳሌ ድቁና የሚባለውን ነገር የጀመሩት ሐዋርያት ናቸው። እንዴት? የሐዋርያት ሥራ ምዕራፍ 6 ላይ ምን ይላል? ከቁጥር 5 ጀምሮ ይህም ቃል ሕዝቡ ሁሉ ደስ አሰኛቸው። እምነት መንፈስ ቅዱስ የሞላበት ሰው እስጢፋኖስ፣ ፊልጶስ እያለ ይዘረዝርና ሰባቱን ዲያቆናት ወደ ይሁዲነት ገብቶ የነበረው የአንጾኪያው ኒቆላውስን መረጠ፣ በሐዋርያት ፊት አቆሟቸው፣ ከጸለዩ በኋላ እጃቸውን ጫኑባቸው ይላል። ሁላችን ካህናት ብቻ ብንሆን ይሄ የሲመተ ክህነቱ በመንፈስ ቅዱስ ጸጋ የሚሰጠው ሁላችን እኩል ቢሆን ኖሮ ለምን ታዲያ ሹመትን ፈጸሙ? ለምን መምረጥ አስፈለገ? ሁሉ በቃ ዲያቆን ነው የፈለገ ያገልግል ለምን አላሉ? ለምን ቁጥሩን ገደቡት? ሰባት አድርገው። የሐዋርያት ሥራ ምዕራፍ 8 ቁጥር 17 ላይ ምን ይላል? በዚያን ጊዜ እጃቸውን ጫኑባቸው መንፈስ ቅዱስንም ተቀበሉ ይላል። የካህናት የኤጲስቆጶሳት አንዱ ስልጣን ከክህነት ተዋረድ መካከል አንዱ እንደምናውቀው ካህናት አሉ፣ ቀሳውስት፣ ከዛ ኤጲስቆጶሳት እስከ ፓትርያርክ አለ። ዛሬም ኤጲስቆጶሳትና ፓትርያርክ አባቶች ሊቃነ ጳጳሳት ምን ያደርጋሉ? ሲመትን ይሰጣሉ፣ ክህነትን። ከየት ያመጣ ነው? ከመጽሐፍ ቅዱስ ነው። ጵጵስና የሚለውን ራሱ ሐሳብ እንኳን ክህነት ብቻ አይደለም ማለት ነው። ደግሞ ሌላ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ጳውሎስ ምን አለ? እነዛ ሽማግሌዎች ካህናትና አገልጋዮች ከመረጠ በኋላ በገዛ ደሙ ያጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ነው የሚለው። ምን ጳጳሳት? በቃ ክህነት ኢየሱስ በኋላ ቆሟል፣ ኢየሱስ አልተካም የሚል አለ እዚህ ላይ። እባካችሁ አትሸወዱ። በስህተት ዓለም ውስጥ ያላችሁ መጽሐፍ ቅዱስን በደንብ አንብቡት። የሐዋርያት ሥራ ምዕራፍ 14 ቁጥር 23 ላይ ምን ይላል? የቤተ ክርስቲያኑ ሽማግሌዎች ከሾሙላቸው በኋላ ጦመውም ከጸለዩ በኋላ ላመኑት ለጌታ አደራ ሰጧቸው ይላል። ጸለዩ፣ ምን አሉ? ከዛ ሾሟቸው ነው የሚለው። ስለዚህ የሚሾም አካል አለ። ያ ምንድን ነው? ክህነት ያለው ከዛ ደግሞ በላይ ጵጵስና ደረጃ የደረሰ ጭምር። ይሄ ሁሉ ስርዓትና ቀኖና ተጽፏል። እገሌ ያመጣው ነው፣ እገሌ ንጉሥ ያመጣው ነው፣ ዘርዓ ያዕቆብ ያመጣው ነው እያሉ ነው የሚቀልዱባችሁ። ግብፃውያን ጭኖብን ነው ይላል። በፍጹም የጫነብን የለም። እኛ መጽሐፍ ቅዱስ የጫነብንማ ክርስቶስ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ቀኖናዋ ላይ ዶግማዋ ላይ የጫነባት ክርስቶስ ነው። የጫነ የሚለው ቃል ከገለጻችሁት እንደገና እንምጣ ደግሞ ቲቶ ምዕራፍ 1 ቁጥር 7 ላይ የኤጲስቆጶስነትን ደግሞ ስርዓት ተጽፎ ታገኙታላችሁ። ታዲያ ክህነት የለም ወይ? እኔ የት ሀገር ያለ የታተመ መጽሐፍ ቅዱስ ነው የምታነቡትና በተለይ በምንፍቅና ዓለም እንዲህ የምትሸወዱ እባካችሁ መጽሐፍ ቅዱስን አንብቡ፣ ተረዱት ለማለት ያህል ነው። እግዚአብሔር
ኦርቶዶክሳዊት ተዋህዶ ሁል ጊዜ እንላለን ብትጠይቅ የማይመለስላት እንጂ ብትጠይቅ የማትመልሰው ነገር የለም። ይህ መልስ ነው። እንደውም ገና አንዱን ነው የጠቀስንላችሁ። ክህነት አያስፈልግም ላሉት አንዱን ነው። ደግሞ በየቀኑ አይደለም የምንሰራው፣ በየቀኑ እናሰማችኋለን። መሃል መሃል ላይ ስለ ቅዱሳን ምልጃ ገና ምንም የነካነው ነገር የለም። ብዙ ሐሳቦችን ይዘን መጥተናል። ስለ እመቤታችንም ስለ መድኃኔ ዓለም ኢየሱስ ክርስቶስ አሁን የምንነግራቸው ነገሮች አሉና በጣም ብዙ ሐሳቦች አሉ። እኛ ተግተን ነቅተን መስማት አለብን። የአባታችን የአባ ገብረ ኪዳን ሁለት መልእክቶች እንስማና ስለ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሰምተን እንጨርሳለን።
በምታተርፉበት ጊዜ የእግዚአብሔር ካልሆናችሁ በምትከስሩበት ጊዜ እግዚአብሔር መሆን አትችሉም። በጤንነታችን የእግዚአብሔር ካልሆን ስንታመም ልንመለስ አንችል ይሆናል። በዚያ ጊዜው በዚያው ጠፍተን ልንቀር እንችላለን። እግዚአብሔር ሁልጊዜ እድል አይሰጥም። ለማይመለስ ሰው እድልም ይነፍጋል፣ በር የሚዘጋበት ጊዜ አለ። ስለዚህ ሁላችንም በቆምንበት ቦታና በቆምንበት ጊዜ ስራ እንድንሰራ፣ እንዲያውም ዲያብሎስ ጸሎቱንም ለነገ፣ ቁርባኑንም ለነገ፣ አስራት ማውጣቱንም ለነገ፣ ቤተክርስቲያን መስራቱንም ለነገ፣ የተቸገረ መርዳቱንም ለነገ፣ መታረቁንም ለነገ፣ ልማድን አስወግዶ ንጹሕ ሰው መሆንንም ለነገ የሚያሰኘን ምናልባት ነገ መስራት የማይችሉበት ጊዜ ቢመጣልኝ ብሎ ነው። ቁርባኑን እንድናዘገየው የሚያደርገን ነገ ካህናት ሁሉ አልቀው ታርደው መቁረብ የማይችሉበት ጊዜ ድንገት ቢመጣልኝ ብሎ ነው በእውነት ማለት ነው የሚያዘገየን። ስለዚህ ጊዜን ተጠቅመን ያድነን መድኃኔዓለም።
እውነት ነው። እኛ እንዲህ አይነት ነገሮችን ስናዘጋጅ፣ ኦርቶዶክሳዊ መልሶችንም ስናመጣ፣ ቅዱስ ቁርባንን በጋራ እንቁረብ፣ ይህንን ሱባኤ እናሳልፍ፣ እንዲህ በጎ ነገሮችን እንስራ ብለን ይህን ገና የዩቲዩብ ከመክፈት ጀምሮ ሐሳብ ይዘን ስንመጣ ነገ የሚባሉ ነገር እንድናሸንፈው ነው። ነገን ማሸነፍ አለብን በእውነት። ስለዚህ እባካችሁ ውሳኔያችንን ዛሬ እናድርገው። የማይመች ሁኔታ ውስጥ ካለን እግዚአብሔር አምላክ ይረዳናል። በልብ ግን ወስነን እንጠብቀው። ምቹ ጊዜ ባገኘን ሰዓት በዛው ለመፈጸም ምቹ ጊዜ ያለን እኛ ግን ውሳኔያችንን ቁርጥ እናድርገው። በምንም ምን ተስፋ መቁረጥ የለብንም። አባታችን ይቀጥላሉ። ተስፋ አትቁረጥ።
ይኸው ጸሎት መጸለይ ከጀመርክ ብዙ ቀን ሆነ፣ ግን ምን አተረፍክ? እግዚአብሔር አንዱንም ጥያቄህን እንኳን አልመለሰልህም። እስከ ዛሬ ገንዘብህ አይበረክትም። እስከ ዛሬ ያመሃል። እስከ ዛሬ ጠላቶች አሉ። እስከ ዛሬ የትም ሂደህ ከስረህ ትመለሳለህ። ምንም ያላተረፍክ ሰው አይደለህ እንዴ? እና እግዚአብሔር ምን ሊያደርግልህ ነው እንደዚህ የምታደርገው ይላል። ተስፋ ሁልጊዜ በዓይን አይታይም፣ ዕለቱንም አይደርስም። ይህም እግዚአብሔርን መፈታተን ነው። ክርስቶስንም ለምድራዊ ሀብት ብቻ ተስፋ ካደረግነው ከሰው የባስን ምስኪኖች ነን ይላል ቅዱስ ጳውሎስ። ይሄንን ይላል። ልክ ኢዮብን ሚስቱ እግዚአብሔርን ስደብና ሙት እንዳለችው፣ እግዚአብሔር ከዚህ በላይ ምን ሊያደርግ ነው? ስደበውና ሙት እንዳለችው ምን ሊያደርግልህ ነው እግዚአብሔር ይለናል። የዚህ ጊዜ ነው መንቃት። እግዚአብሔር በሚደርስበት ቀን እኛ ሰልችተን እንዳንገኝ ማለት ነው። ከዚያ በኋላ ለፍተን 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 እግዚአብሔር መልስ በሚሰጥበት ቀን እኛ ሰልችቶን እንወጣለን። ያ እንዳይሆን የጸሎታችን ፍሬ አሁን ማጨድ መፈለግ የለብንም። አሁን መለወጥ መፈለግ የለብንም። አሁን ቅዱስ ላንሆን እንችላለን። አሁን ላንለወጥ እንችላለን። ደግሞ እድገታችን እኛ እየለካ ነው የሚመዘን ሚዛን አይደለም። አንድ ጥያቄ ልጠይቃችሁ እንዴ? ከእናንተ መካከል ቁመቱ ሲያድግ አይቶ የሚያውቅ አለ? እስኪ አይቶ የሚያውቅ በሞት ያለ እንዴ? በፍጹም የለም። እናቶች አይተው ያውቃሉ? እንደው ልጁ አንገቱ መዘዝ ሲል ቢያዩት አይደነግጡ? እኔ እደነግጣለሁ። መዘዝ ቢል እንደ እባብ ደነግጣለሁ። ልጁ አንገቱ መቼ እንደጨመረ አናውቅም። ወገቡ እንዴት እንዳደገ አናውቅም። ዝም ብሎ አድጎ ነው የምናገኘው። በጣም ነው እኮ የሚያስደንቀው። አድጎ ነው የምናገኘው። እድገታችን እኛ እያየነው ላይሆን ይችላል። ምንም የተለወጥኩት ነገር የለም እኮ፣ እማራለሁ፣ አስቀድሳለሁ፣ ቤተክርስቲያን ሄዳለሁ፣ ገዳም እዞራለሁ፣ ምን እላለሁ፣ ምንም እኮ ያመጣሁት ለውጥ የለም። አንተ የምታውቀው ደግሞ አንዳንድ ሰው አሁን መመጻደቅ የጀመረው ምንድን ነው? ህዝቡ በስብከት አይለወጥም። እግዚአብሔር ከዚህ ትዕቢት ይሰውረን። በእውነት እንዴት ነው የማይለወጠው? አንደኛ እንደዚህ ያለ ትዕቢት ሰው እንዳላደገና እንዳደገ የሚያውቀው ማን ብቻ ነው? እግዚአብሔር ብቻ ነው። በምን ታውቃለህ እንዴ? ሰው እኮ እያመነዘረ እያየኸው ራሱ እኮ ውስጡ ምን እንደሚያስብ እኮ አታውቅም። ሌሊት ምን እያሰበ እንዳደረ እኮ አታውቅም። ሰኞ ሲሰርቅ ያየኸው ሰውዬ ማክሰኞ ምን ሲሰራ እንደዋለ እኮ አታውቅም። እኛ አናውቅም። ለእመ ርኢከ ፈያታዊ ወዘማዊ በል በአይቴ አአምር ለእመ ይቀድመኒ በዊአ ውስተ ገነት ከመ ፈያታዊ ዘየማን። አንተ ሰው ሌባ ወይም ወንበዴ ወይም ዘማዊ ብታይ ይሄ ሰውዬ እንደ ፈያታዊ ዘየማን እኔን ቀድሞኝ መንግሥተ ሰማያት ይገባ እንደው ምን አውቃለሁ እያልክ እለፍ ይላል። ምን አውቃለሁ እያልክ እለፍ። ሰው እንደምናየው አይደለም፣ ሰው እንደምናስበው አይደለም። እናማ ገበሬው ሳያውቀው ዘር እንደሚያድግ የሚሰብከው ሳያውቅ ተሰባኪው ያድጋል። እኛም ሳይገባን አድገን ይሆናል። ስለዚህ ለውጣችንን ማረጋገጥ የለብንም፣ የቀረንን ለማስተካከል ነው እንጂ።
የጸሎታችንና ደግሞ የልፋታችን ፍሬም አሁን ማጨድ መፈለግ የለብንም። ሰይጣን ሁልጊዜ ስትተኙ፣ ውዳሴ ማርያም ስትደግሙ፣ ዳዊት ስትደግሙ፣ ንስሐ ስትገቡ ንስሐ ገባህ አልገባህ ምና ምን አምጥተሃል ቢላችሁ ለሰይጣን ይህን ይመልሱለት። እኔ ተስፋዬ ጤና አይደለም። እኔ ተስፋዬ ሀብት አይደለም። እኔ ተስፋዬ የሰው መውደድ አይደለም። እኔ ተስፋዬ ክርስቶስ ነው። ክርስቶስ እስካለኝ ድረስ የጸሎቴ ምላሽ ምንም ይሁን ምን ከጌታዬ ጋር እኖራለሁ ማለት አለብን።
ለመምህራችን ርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። የመጨረሻችን እናድርገው። ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህች ቤተክርስቲያን ምን ብላ ታስተምራለች? ክርስቶስ ሙሽራው፣ ቤተክርስቲያን ሙሽሪት፣ ክርስቶስ ራስ፣ ቤተክርስቲያን አካሉ ናት። የኔታ ገብረ መድኅን እንየው እንዲህ ሲሉ ይናገራሉ፣ ያስተምሩናል።
ክርስቶስን የቤተ ክርስቲያን ሙሽራ ይለዋል። መራዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራ። ምዕመንስ አንዲት ሙሽራው ናት። የክርስቶስ አንዲት ሙሽራው፣ አንዲት አካሉ፣ አንዲት መቅደሱ ናት። እኛ ክርስቲያኖች አንድ ሁነን፣ አንዱ በአንዱ አንድ ሁነን፣ አንዲት ሙሽራ ሁነን እንድንገለጽ ነው የመጣ ነው። እንድንገለጽ እንድንለያይ አላስተማረንም፣ አላስተማረንም። በእኔ ኑሩ እኔም በእናንተ እኖራለሁ እኖራለሁ፣ አንዱ በአንዱ ይኑር፣ በዚያ ላይም ደግሞ እኔ እኖራለሁ ብሎ ነገረን። ስለዚህ ስንጠቀለል በመላእክት፣ በነፍሳተ ቅዱሳን፣ በስውራን፣ በገሃዳውያን በእነዚህ ሁሉ አንድነት ጉባኤ መኖር፣ በዚህ ጉባኤ መካከል መገኘት ነው ማለት ነው። ስለዚህ ያንዱ ጽድቅ ላንዱ፣ ያንዱ ትሩፋት ላንዱ የሚደርስ የሚረዳዳ ነው የክርስቲያን ትምህርት። እንዲህ ሆኖ የምናስብበት ነው። ወይም ባልኋችሁ ቅድም እንዳልነው በአንደኛ ቆሮንቶስ ምዕራፍ 14 ቅዱስ ጳውሎስ ሲናገር ምን ይላል? እስመ መንፈሰ ነቢያት ይትዔዘዝ ለነቢያት፣ የነቢያቱ ልቡና ለደቀ መዛሙርት ለመምህናን ያንዱ ልብ ለአንዱ ይታዘዛል። በአንዱ ልብ ያንዱ ልብ ይገባል፣ በአንዱ ሐሳብ ያንዱ ሐሳብ ይገኛል ብሎ ይነግረናል። ምን ማለት ነው? ምን ማለት ነው? አንድ ክርስቲያን የግሉ የሚባል የለውም ማለት ነው። የለውም። የግሉ የሚባል ሐሳብ የለውም። የለውም ማለት አይደለም። በህብረቱ ውስጥ፣ በጉባኤው ውስጥ፣ በክርስትናው ውስጥ፣ በወይኑ ግንድ ውስጥ፣ በጉባኤ ቤተ ክርስቲያን አንድነት ውስጥ የሚያይ የሚያስብ ነው ማለት ነው። በእኔ ኑሩ፣ በእኔ ኑሩ። ግንዳችን አንድ ነው፣ ብዙ ቅርንጫፍ ነን። የተቀበልነው አንድ ስጋ ነው፣ ግን ብዙ ሰዎች ነን። የተጠመቅነው ከአንድ ማኅፀነ ገቦ ማየ ዮርዳኖስ አብራከ መንፈስ ቅዱስ ነው። ብዙ ልጆች ነን። የተወለድነው ከአንድ ነው። የተቀበልነው አንዱን ነው። ያመንነው አንዱን ነው። አካል የሆንነውም ለአንዱ ነው። ክርስቶስ ራስ ነው። እኛ ሕዋሳት ነን። እኛ በአንዱ በአንዱ የምንኖር ነን። ታዲያ እንዲህ ብለን ስናስብ በአንዳንድ በጠባያችን ከዓለም በምንቃርማቸው ሐሳቦች ከክርስትና ጠባይ ወጣ ባሉት ጠባዮች መለያየት፣ አለመግባባት፣ አለመስማማት፣ ክርስትናው መርሳት ሊመጡብን ይችላሉ። ንበሩ ብየ፣ በእኔ ኑሩ፣ እኔም በእናንተ እኖራለሁ እኖራለሁ ነው ያለን። የት እንደምንኖር ታውቃላችሁ? የት እንደምንኖር እናት ልጅ ወልዳ ከወለደችው ልጇ ህልው አትሆንም። በሐሳቧ በህሊናዋ ግን አለች። ልጅም በእናቱ ማኅፀን ለዘላለም አይኖርም፣ ግን ልጇ ነው። እኛ ከዚያ እንለያለን። ከሥላሴ ተወልደን አልተጣልንም። ተወልደን እንኖርባቸዋለን፣ እንኖራለን። ልጅ ነን፣ ልጅ ነን። ደግሞም ልደታችን ነው። ሳንለያይ እዚያ ውስጥ እንኖራለን። ወደ እግዚአብሔር እንቀርባለን፣ እንዋሃዳለን። ምንሄድ ወደ እርሱ ነው፣ ምንኖር በእርሱ ላይ ነው። ወደ እርሱ እንሄዳለን፣ በራሱ እንኖራለን። የትም ሌላ ዓለም የለም፣ የለም። እመኒ ዐረጉ ውስተ ሰማይ ህየኒ ሀሎከ ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ። ወደ ሰማይ ብወጣ በዚያ አለህ፣ ወደ ጥልቁ ብወርድም በዚያ አለህ። በሁሉ አለ። በሁሉ የሚኖረው ላይ እንኖራለን።
በሚኖረው የምንኖር ከሆነ ንበሩ ብየ በእኔ ኑሩ፣ በእኔ ኑሩ። በእግዚአብሔር እንድንኖር ተጠራን። አንዱ በአንዱ ህልው እንዲሆን ተጠራን። የክርስቲያኖች እንደምታዩት በደንብ የመቀራረብ፣ የመስራት፣ የመተጋገዝ በአጠቃላይ ክርስትናን በምንችለው መጠን የሐዋርያዊነት ተልእኮን ሁሉ ለማስፋፋት የምንችለውን ለመሆን አንዱ በአንዱ መኖር ይጠይቃል። መኖር በአንዱ ኃጢአት ውስጥ በሚሰራው ኃጢአት አንዱ ይኖራል። ወይኔ ወንድሜ ይላል፣ ወይኔ እህቴ ይላል። በሚሰራው ይገኛል። በሚሰራው ትሩፋትም ደስ ይሰኛል። ተለይቶ የሚታሰብ ነገር የለም። ተለይቶ የሚታሰብ ነገር የለም። የግል አካል የለም እዚህ ውስጥ ሰምታችሁኛል። የምን አካል የለም? የግል አካል የለም። እያንዳንዳችን ከወይኑ ግንድ ቅርንጫፍ ከሆነ ያ ግንድ የሁላችን አካል ከሆነ እዚህ ውስጥ የግል አካል አለ? የለም። የግል ክርስቲያን የለም። የግል ሰውነት የለም። በጉባኤው ውስጥ፣ በህብረቱ ውስጥ፣ በግንዱ ውስጥ ያለን አካላት ነን። ትዝ ትዝ ሊለን ይገባል። እማንረሳው የምናስበው ቅዱስ መቃርስ እንዳለ ኃጢአት እንዳልሰራ የገደበኝ የጠበቀኝ ያገዘኝ በክርስቲያኖች ጉባኤ መካከል የግሌ ስላልሆንሁ ነው። የግሌ አይደለሁም፣ የህብረቱ ነኝ፣ የጉባኤው ነኝ፣ የክርስቶስ ነኝ፣ የወይኑ ግን ቅርንጫፍ ነኝ፣ ከዚያ የተለየው አይደለሁም ብሎ ነው የነገረን። እና እኛ የግል አይደለንም። መቼም ትዝ ሲለን በደልም ክፍላጎትም ምኞትም ክፋትም ትዝ ሲለን እኔ የራሴ ብቻ አይደለሁም የጉባኤው ነኝ። እኔ ብቻዬን አይደለሁም የወይኑ ግን ቅርንጫፍ ነኝ። እኔ የራሴ ብቻ አይደለሁም፣ ክርስቶስ ስጋውን ደሙን የሰጠ በእኔ ውስጥ እንዲያድር እንዲዋሃድ ነው። ስለዚህ የእኔ አካል መቅደሱ ነው ብሎ ማሰብ፣ መቅደሱ ነው ብሎ ማሰብ ይጠይቀናል። ከመቅደስነት ሲወጣ ይነውራል። ሲነውር ይረሳዋል፣ ይደፈርሳል። ሕሊናው አይጠራለትም። መጥራት ሲያቅተው ይዘነጋል። ሲዘነጋ በዚያው ይጠፋል። እንዳንጠፋ ንበሩ ብዬ በእኔ ኑሩ እኔም በእናንተ እኖራለሁ ብሎ የነገረን ይሄንን ነው አምላካችን። ከዓለም አይደላችሁም፣ ከዓለም አውጥቻችኋለሁ። እዚሁ እያለን የተለየን ግን ምንኖር ነን፣ ምንኖር ነን። እንዲያውም እንዲህ ይላል በእውነት በእውነት ሲናገር መድኃኔ ዓለም ክርስቶስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 15 ጀምሮ ያለውን የሰው ልጅ ዓለምን ሊያድን መጥቷል፣ ዓለምን ሊያድን መጥቷል። አበው መተርጉማን ዓለም ያለው ሰው ነው። በዚህ ዓለም ፀሐይ አለች፣ ጨረቃ አለች፣ ከዋክብት አሉ። በዚህ ዓለም በአጠቃላይ እጽዋት አሉ፣ ቀላያት፣ ወንዞች አሉ፣ ነፋሳት አሉ። በእኛ አእምሮ ውስጥም እንደ ፀሐይ ክርስቶስ አለ፣ እንደ ከዋክብት ቅዱሳን ህብረታቸው አለ፣ እንደ ጨረቃ እመቤታችን ቤተክርስቲያን አለች፣ እንደ ወንዞች የወንጌላውያን ትምህርት አለ፣ እንደ ነፋሳት የመንፈስ ቅዱስ ጸጋ አለ፣ እንደ እጽዋት ደግሞ ጸጋ እግዚአብሔር ብቅ ብቅ የሚለው ምንሰራው ትሩፋቱ አለ። በዚህ ሁሉ ታጅበን ሌላ ዓለም እንድንሆን ነው። ሌላ ፀሐይ፣ ሌላ ጨረቃ፣ ሌላ ከዋክብት፣ ሌላ ሰማይ፣ ሌላ መሬት፣ ሌላ ነፋስ፣ ሌላ ውሃ፣ ሌላ እጽዋት እኛ ውስጥ አለ፣ እኛ ውስጥ አለ። ሌላ ዓለም ውስጥ ነው ያለነው። በዚያ ውስጥ እናስባለን። ትዝ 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 ይለናል እንላለን። እልፍ እያልነን ልክ ባለቤቱ በድንግልና ተጸነሰ፣ በድንግልና ተወለደ፣ እንዲህም ብሎ አስተማረን። እኛም በድንግልና ተጸነስን፣ በድንግልና ተወለድን። ድንግልናታችን ጥምቀት ናት። ድንግሉ ልደታችንም ልጅነት ነው። እመቤታችን በመስማት ጸነሰች፣ እኛም እንሰማለን፣ ቃሉን ትምህርቱን እንሰማለን። በጎ ትሩፋት በጎ ስራ እንጸንሳለን፣ በዓላማ በግብር እንወልዳለን። ክርስቶስ እንድንመስል የተጠራነን። ንበሩ ቤ በእኔ ኑሩ። በርሱ ስንኖር ምን አለ? ቀራንዮም አለ፣ ትንሣኤም አለ፣ መስቀልም አለ፣ ዘላለማዊ እርገትም አለ፣ ሕማም ሞትም አለ፣ ክብርም አለ፣ መዋረድም አለ፣ ደግሞ ከብሮ መታየትም አለ፣ መሰደብም አለ፣ መወደስም አለ፣ መዘመርም አለ፣ መጠላትም አለ። በእኔ ኑሩ ኑሩ። በክርስቶስ ስንኖር ሁሉ አለ፣ ሁሉ አለ። ከሞት በኋላ ሕይወትን ማየት አለ። የምንኖረው በርሱ ላይ ነው። ንበሩ ቤ በእኔ ኑሩ እኔም በእናንተ እኖራለሁ። እግዚአብሔር አምላካችን በርሱ ለመኖር ኃይሉን ብርታቱን ይስጠን። እንኑር፣ እንድንኖር ተጠራን። ይቆየን።
ክርስቶስ ሙሽራው፣ ቤተ ክርስቲያን ሙሽሪት፣ ክርስቶስ ራስ፣ ቤተ ክርስቲያን አካሉ፣ የኔታ ገብረ መድኅን ነው። ስለ ጌታችንና አምላካችን ለስም አጠራሩ ክብር ምስጋና ይድረሰውና ስለ መድኃኒታችን ኢየሱስ ክርስቶስ፣ ስለ ቤተ ክርስቲያን አንድነት፣ ስለ ምዕመናንም አጥልቆ አስተምሮናል። ይህች ናት ኦርቶዶክስ። ኦርቶዶክሳዊነታችንን በየዕለቱ እየገነባን አንድም በእውቀት አንድም በትምህርት እየላቅን ከፍ እያልን በእምነት እየጎለበት ደግሞ ወደ ሚስጥረ ቁርባን እየቀረብን ያቺ ተወዳጅነቷን፣ ያቺ ተፈቃሪነቷን፣ ያቺ ውቢቷን፣ ያቺ ንጽሕቷን፣ ያቺ ብርክቷን፣ ያቺ ቅድስቷን፣ ያቺ ቀጥተኛይቷን ኦርቶዶክሳዊት ተዋሕዶ ሃይማኖት በእሷ መንገድ ላይ እንረማመዳለን። ወደ መንገድም ሂዱ በእሷም ላይ ተረማመዱ እንደተባለ እቺን አንድ ጊዜ ለቅዱሳን ስለሰጠችቷ ሃይማኖት ስለ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እየሰበክን በአንድነት እንራመዳለን። የዛሬ መረጃችን የዛሬ ቪዲዮቻችን እኚህን ይመስላሉ። እስከ መጨረሻው የተከታተላችሁ ተከታትለናል ብላችሁ ሐሳባችሁን አስቀምጡልን። እንዴት አያችሁ? አዘጋጅና አቅራቢ ወንድማችሁ እኔ ልዑል ነኝ። ይህ ደግሞ የእናንተው የኛ የሆነው ያሮስ ሚዲያ ነው። ያሮስ ማለት ጨረቃ ማለት ነው። በሌላ መረጃ እንመለሳለን። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር እስከዚህ ሰዓት ስላደረስከን ክብር ምስጋና ይድረሰው። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።